ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
በዚች ወቅት ላይ ባለንበት ተጨባጭ የምናየው የበላያችን ነው። መኪና ያለውን ነው። የሆነ ነገር የያዘን ነው። በዱንያ ጉዳይ የበታቻችሁን ተመልከቱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዱንያ ጉዳይ አንተ መኪና የለህም አይደል? አዎ። ጫማ የሌለውን ተመልከት። ጫማ የለህም፣ እግር የሌለውን የሚንፏቆቀውን ተመልከት። አላህ ውለታ ውሎልሃል። ጠዋት ተነስተህ ፊትን ትታጠባለህ አይደል? ስንት እህትና ወንድሞች ኩላሊታቸውን ይታጠባሉ። አንተ በስነ ስርዓት ትሸናለህ አይደል? አዎ። ስንቱ በቱቦ እየሸና ቱቦ ተገጥሞለት። አስታውስ ኒዕማ። وإن تعدوا نعمة الله لا تحصوها። አላህ በእናንተ ላይ የዋለን ውለታ ብታውቁ ብትቆጥሩት ቆጥራችሁ አትዘልቁትም። በዲን ጉዳይ ብቻ የበላይን ተመልከት ነው። በዲን ጉዳይ በላይ ስትመለከት አሃ እኔ ጀማ አልመጣውም፣ እከሌ ጀማ መጥቷል፣ መሄድ አለብኝ። እኔ ሱቢ አልመጣውም፣ እከሌ በዲን ጉዳይ ሲሆን አላህ እንድታመሰግን የአላህን ኒዕማ እንድናስታውስ ያደርጋል። የዱንያ ጉዳይ ሲሆን ግን የበታችን መመልከት፣ የበላይ ከሆነ እስከ ዛሬ ዋለልን ውለታ ትረሰዋለህ፣ ትረሸዋለሽ፣ ረሰዋለሁ። ስለዚህ በዲን ጉዳይ የበላይ፣ በዱንያ ጉዳይ የበታችን መመልከት ነው። አሬ አላህ ተአምሮ አያልቅም። እስቲ ትዳር አጋርን ተመልከት አለ አላህ። አላህ እንድንጋባ ያደረገው ሰው ከሰው ነው። ሰው ከጂኒ ሰው ከእንስሳ እንዲጋባ አላህ አላደረገም። የሰው ልጅን የትዳር አጋር ያደረገለት የራሱ የሰው ልጅን ነው። ومن آياته ከድንቅ ተአምራቶቹ أن خلق لكم ለእናንተ መፍጠሩ ነው። من أنفسكم ከራሳችሁ ከነፍሶቻችሁ أزواجا ሚስቶችን ለወንዶች ለሴቶች ባሎችን ለምን لتسكنوا إليها ወደ እሷ እንድትረኩ አለ። እርካታ ደስታ የሚገኘው ህጋዊ በሆነ ጋብቻ ብቻና ብቻ ነው። በዚና እርካታ የለም፣ ጭንቀት ነው፣ ለቅሶ ነው፣ ሐዘን ነው፣ ነደም ነው፣ መጸጸት ነው፣ ደስታን ማጣት ነው። በሐላል ጋብቻ ብቻ ነው አላህ ይህንን ደስታ ያመጣው። لتسكنوا إليها وجعل بينكم مودة ورحمة በመካከላችሁ ፍቅርና ውዴታን አደረግን አለ። إن في ذلك لآيات በዚህ ላይ እኮ ድንቅ ተአምራት አለ አለ። ለማን? لقوم يتفكرون ለሚያስተነትኑ ህዝቦች አለ አላህ። ጋብቻ በእስልምና የተቀደሰ ነው። የነቢያቶች ሱና ነው። ዛሬ ሰው ለሐራም ይሮጣል። Girlfriend፣ boyfriend ምናምን ጓደኛዬ ጥናት እንጠናና ምናምን ኬሚስትሪ እንደምታስጠና እንጠናና። ከዛስ ሐራም ነገር ውስጥ ይህችንም ታያለ፣ ደስታ የለም አጥምም። አንቺም ያንን ታያለሽ፣ ደስታ የለም አይጥምሽም። መቃየር ነው። ለምን? ዚና ነዋ፣ ዝሙት ነዋ። ደስታን አላህ የወሰደው ለምን? የእሱን መንገድ ስለራቀ። ዛሬ ሰው ለሐራሙ ይሮጣል። ሐላል ሲባል ቆይ ገና ነኝ እንደዚህ ምክንያት ላ ርዝቁ ከአላህ ነው። ለሐራሙ የምትጋብዝበት ያላጣ በሐላሉ መጋበዝ እንዴት ከበደ? አየ ሸይጣን እንዴት እንትን ቢያሳይ ሐራሙ ላይ ተሯራጥ ከየትም አምጠ በደንብ እንትን በል። ሐራሙ ላይስ ድህነትን ፊት ለፊት ያመጣብሃል። አላህን እንድትርቅ አላህ ያደርጋል። ሪዝቅ ደግሞ ከአላህ ዘንድ ነው። ስለ ሪዝቅ አንድ ሐዲስ ብልብ ብላችሁ ተመልከቱ። ኢብኑ ሒባን ያስተላለፉት፣ አቢ ደርዳ ያስተላለፉት ሐዲስ ነው። ኢብኑ ሒባን የዘገቡት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إن الرزق ሪዝቅ አሉ ليطلب العبد አንድ የአላህን ባሪያን ይፈልገዋል። كما يطلبه أجله አጀል ሞት እንደሚያሯሩጠው እንደሚፈልገው ርዝቁም ይፈልገዋል። በሌላ ሐዲስ ላይ አቡ ደርዳ ባስተላለፉት ላይ አላህ መልእክተኛ ምን አሉ? لو أن رجلا هرب من رزقه አንድ ሰው ከሪዝቁ ቢሮጥ ቢሸሽ كهربه من الموت ሞትን እንደሚሸሸው ከሪዝቁ ቢሸሽ አሉ لأدركه رزقه ሪዝቁ ይደርስበታል። كما يدركه الموت ሞት እንደሚደርስበት ሪዝቁም ይደርስበታል። አላህ የጻፈውን አታጣም። ጋብቻ ደግሞ ርዝቅ ያሰፋል። التمسوا الغنى في الزواج። ለሐራም ላይ እንደዛ ከተሯራጥን ሐላል ላይ ለምንድን አራሕማንን ለማስደሰት እንሯራጥ፣ ሸይጣንን ለማስደሰት አንሯራጥ። ዛሬ ከባድ ነው። የሐራም ግንኙነት ሲበዛ ምን ይሆናል መሰላችሁ? ወንድሞ ዲንን ትቀይራለህ፣ ዲንን ትቀይራለሽ እህቴ። ሰው ኢስላምን ሁሌ መናገራል። ኢስላም ይሄ እንከን አለው ይሄ ችግር አለው ብሎ የሚወጣ አንድም አይመጣም፣ ዛሬም ነገም ለወደፊቱ ኢስላም ላይ ይሄ ጉድለት አለ ብሎ። ከሶስት ግን ኢስላምን ለቆ ሊወጣ ይችላል። በሶስት ምክንያት፣ አንደኛ በስልጣን ዲኑን ሊለቅ ይችላል። ሁለተኛ በዱንያ በገንዘብ ዲንን ሊለቅ ይችላል። ለነቢዩም የመጣው ይሄ ነው። ላኢላሃ ኢለላህን አቁም ከኛ በላይ እናድርግህ አሏቸው ቁረይሾች። ላኢላሃ ኢለላህ የምትለውን አቁም ከኛ በላይ ሀብታም እናድርግህ ስልጣን እንስጥ አሉ። ነቢዩ እናንተ የምታመጡት አነስተኛና ጥቃቅን ይቅርና ጨረቃን በአንድ እጄ ፀሐይን በአንድ እጄ ብታደርጉ ከዚች አቋሚ ንቅንቅ አልልም አሉ።
ሶስተኛ ሰው በዲን በምን ይቀይራል ከተባለ በተቃራኒ ጾታ ዲኑን ይቀይራል። አበድኩላ አበድኩልሽ፣ ወደድኩ ወደድኩሽ፣ ከአንቺ በላይ አልተበላልኝ አልበላው። ምን አይነት ጨዋታ ነው? አኼራ እኮ ነው የምታበላሸው። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎ አላህ አደራ ብሎን የዘላለም ኪሳራ ውስጥ እንወድቃለን። ለዱንያ ትንሽ ደስታ ፍለጋ ብለን ደስታም የለውም እንጂ አላህን ርቆ እንዴት ሰው ደስታ እንዴት ያገኛል? ወላሂ ደስታ አላህን ስንቀርብ ነው። ስለዚህ አላህ ለእኛ የዋለ ውለታ እጅጉን ብዙ ነው። በመጨረሻው ከዚህ ጋር የተያያዘ ማንም ሴት ራሷን መዳር አትችልም። በአሁን ሰዓት ወላጅ ተንቆ አባት፣ ወንድም፣ አጎት ክብር አጥቶ ምን አገባኝ ራሴ አገባለሁ። የለም እንደዚህ አይነት ጋብቻ። ማንም ሴት ራሷ የምትድር ከሆነ ኒካዋ ስህተት ነው፣ ባጢል ነው። يقول الرسول عليه الصلاة والسلام أيما امرأة ነው። أيما ነው። أيما ማለት በአረብ የትኛው ማንኛውም ሴት ነው። نكحت بغير إذن وليها ያለ ወልዩዋ ፍቃድ ኒካህ ካሰረች فنكاحها باطل فنكاحها باطل فنكاحها باطل አሉ። ኒካዋ ስህተት ነው፣ ባጢል ነው፣ ባጢል ነው። በምንም መልኩ ለአንቺ ክብር ነው። ወልይ አላህ ያስቀመጠልሽ። አባትሽ ያንቺ መከበሪያ ነው። ወንድምሽ ያንቺ መከበሪያ ነው። አጎትሽ ያንቺ መከበሪያ ነው እንጂ ምን አገባቸው? ህይወትሽ ነው የሚበላሸው። ስለዚህ ተፈኩር እናድርግ። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله خالق السماوات والأرض، جعل في خلقه آيات للمتفكرين. اللهم ربنا لك الحمد، آمنا بك وبملائكتك وكتبك ورسلك واليوم الآخر والقدر خيره وشره، ونشهد أن لا إله إلا أنت، رضينا بك ربا وبالإسلام دينا، ونشهد أن سيدنا محمدا عبدك ونبيك، فاللهم صل وسلم وبارك عليه وعلى آله وصحبه والتابعين بإحسان إلى يوم الدين. أما بعد، فأوصيكم عباد الله ونفسي بتقوى الله تعالى. يقول الله سبحانه وتعالى: إن في اختلاف الليل والنهار وما خلق الله في السماوات والأرض لآيات لقوم يتقون. የአላህን ውለታ የአላህን ጸጋ እንድናስታውስ፣ በራሳችን ላይ የዋለልን ውለታ እንድናስታውስ ትምህርቱን ተማርን። የአላህ ኒዕማን ማስታወስ አላህን ይብልጥ እንድናመሰግን፣ አላህን ይብልጥ እንድናወድስ ያደርገናል። ብዙ ጊዜ ታላቁ ዓሊም አብዱልቃድር ጄላኒ መርከባቸው፣ እሳቸው ኢራቃዊ ባግዳድ ናቸው። ከህንድ ወደ ኢራቅ አስጭነው ሲመጡ ይባላል መርከባቸው ሰመጠ ባህር ውስጥ። ይሄ ወሬ መጥቶ አንዱ አቀረበላቸው። ያ ሸኽ አላቸው፣ አቤት። መርከቡ ሰመጠ እኮ አላቸው። ጎንበስ ብሎ አሰቡና አልሐምዱሊላህ ሄደ። ጥቂት ሰዓታት ቆየና በመዋከብ የእርሶ አይደለም የሌላ ሰው ነው፣ የእርሶ ተርፏል አላቸው። አሁንም አልሐምዱሊላህ አሉ። ግራ ገባው። እሱ የስ ወንዳታ ብለው እንዲጨፍሩ ነው። ምንድን ነው የእርሶ ነገር አላቸው። ቅድም ጠፍቷል ስትለኝ ዱንያ ልቤ ላይ ናት ወይስ እጄ ላይ? ሳስባት እጄ ላይ ናት። አልሐምዱሊላህ። ተመለሰም ስትል لئن شكرتم لأزيدنكم፣ ካመሰገናችሁኝ እጨምርላችኋለሁ። የእኛ ምን ሆነ? ዱንያ ልባችን ገባች፣ ዲን እጃችን ላይ ሆነ። ዲን የሆነ ነገር ሲሆን አላህ አለው። ዱንያውን ነገር ነካን፣ ያዙ ልቀቁኝ፣ ጭንቀቱ መከራው፣ ያ አላህ ቦታው ተቀያየረ። ዲንን ዱንያን አትያዝ አይደለም፣ 1 ቢሊዮን አይደለም፣ በመቶ ቢሊዮን የሚቆጠር ሀብት ንብረት ቢኖርህ አንተ ዛሂድ ልትሆን ትችላለህ። በምን? ሐቁን ከተወጣህ፣ ልብ ላይ ሰውን እጅ ላይ ካስቀመጥክ፣ የአላህን ሐቅ ከተወጣበት ዛሂድ ነህ። ዛሂድ ማለት በእስልምና ቡቱቱ መልበስ ምናምን አይደለም። ጥሩ በልተም ዛሂድ መሆን ይቻላል። የአላህን ሐቅ መወጣት ነው። ስለዚህ አላህ ለእኛ የዋለ ውለታ በጣም ብዙ ነውና የአላህን ውለታ አንርሳ። አላህ በእኛ ላይ የዋለ ውለታ አንርሳ። በመጨረሻም የሰው ልጅ ግን አላህ ስብሓነሁ ወተዓላ የሰጠውን ኒዕማ ይክዳል፣ ይኮራል። ትንሽ ኪሱ ሲያብጥ፣ ሀብት ሲመጣ ከኔ በላይ ማን አለ ይላል። እናንተ ልትመጡኝ እኔ أول ሰልፍ ይላል። ከዛ በፊት أول ሰልፍ ማታጥ የነበረ፣ መስጊድ ጀማ ማታጥ የነበረ ትንሽ ኪሱ ወፈር ሲል ከመስጊድ ይርቃል። ቆይ እዚህ አይደለም ይላል። ቤት ይጀምራል፣ ንግድ ቦታ እያለ ሙሉ ለሙሉ ከሰላት ይርቃል። ወንድሜ ልብ በል፣ ሸይጣን ከመስጊድ ሲያወጣ በአንድ ጊዜ ማጅራትን ጎትታ አያወጣህም። System ነው የሚያመጣው። ቆይ ኢቃም ይበል፣ ኢቃም ይበል፣ ሱና እኮ ሱና ነው ይልሃል። ደግሞ ቤትም አትስገዱ፣ ቤታችሁን ቀብር አታድርጉ ተብሏል። ቤትም አንዳንዴ ስገድ፣ አንዳንዴ ጃምባ አድርገው፣ እንዲህ እያለ እያጫወተ እያባበለ ቀስ ብሎ ያወጣል። ስለዚህ አላህ ኒዕማውን ሲሰጠን ማመስገን እንጂ መኩራት የለብንም። فيا أيها الإنسان፣ አንተ የሰው ልጅ ወይ፣ ما غرك بربك الكريم፣ ቸር በሆነው ጌታ የሸነገለህ ምንድን ነው? الذي خلقك فسواك فعدلك፣ ያ የፈጠረ ያስተካከለ ቅርጽን ሁሉን ነገር ያሳምረልህ። في أي صورة ما شاء ركبك፣ ምንድን ነው የሸነገለህ? እሱን ከመገዛት፣ ለእሱ ከመስገድ፣ ለእሱ ከመዋረድ ምን ሸነገለህ? كلا ይላል በሌላ የቁርአን አንጻር፣ ይቆጠብ ይከልከል። إن الإنسان ليطغى፣ የሰው ልጅ ወሰንን ያልፋል። أن رآه استغنى፣ ራሱን የተብቃቃ ሆኖ የተመለከተ ሲሆን፣ በቃ የዓመት በጀት ዘግተናል፣ ከአሁን በኋላ ምንም ነገር ይላል። لا፣ በላው ሲመጣ ባንዴ ነው ውድም ሊያደርግብህ ይችላል። በራስም መኩራት አይደለም። ኩራት የሸይጣን ባህሪ ነው። ኩራት ለአንድ ሙስሊም አይፈቀድም። ኩራትን መራቅ፣ አላህ የሰጠን ኒዕማ በማመስገን አላህ ስብሓነሁ ወተዓላን ሁሌ መገዛት፣ የአላህ ባሪያዎችን ሁሌ ማክበር። ስለዚህ ኒዕማውን አላህ እንዲያርከፈክፍብን አመስጋኝ እንሁን። የሰጠን ብዙ ነው ወላሂ፣ የወሰደብን ትንሽ ነው። ኒዕማው ከምንም በላይ ከምንም በላይ አላህ እስልምናን ሰጥቶናል አልሰጠንም? ሰጥቶናል አይደል? አላህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ዱንያን ለሚወደውም ለማይወደውም አላህ ይሰጣል። ዱንያ መሰጠት የመወደድ ምልክት አይደለም። ዱንያ አለመሰጠት የመጠላት ምልክት አይደለም። ነገር ግን ዲንን፣ ኢማንን፣ እስልምናን ግን አላህ ለሚወደው ብቻ ነው የሚሰጠው። ወንድሜ አላህ ወዶ በሰጠ ዲን ተጠቀምበት፣ እህቴ ተጠቀሚበት። አንኩራራ፣ ሁሌ ዱዓ እናድርግ። ታላቁ ነቢይ፣ ለዓለማት እዝነት የተደረጉት ነቢይ ረሱል ሰለላሁ ዐለይሂ ወሰለም اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልብን የምትቀያይር ጌታ ወይ የኔን ዲኔን ቀልቤን በእስልምና ላይ አጽናልኝ ብለው ዱዓ ካደረጉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ولا تموتن إلا وأنتم مسلمون ካለን ከመከረን ዱዓ ያስፈልገው። ከምንም በላይ ወላሂ በእስልምና ኖረን በእስልምና መሄድ ነው ትልቁ ጭንቀታችን መሆን ያለበት። ሀም ገማችን ይሄ ነው። ሌላው አላህ የጻፈው ነው ታገኘዋለህ። ሰበብ ብቻ አሟላ፣ ተንቀሳቀስ፣ ሰበብን አሟላ፣ በአላህ ተመካ፣ አላህ ይረዝቃል። አላህ ይረዝቃል። ሰበብ አሟላ፣ እንቅስቃሴ አድርግ። لو أنكم تتوكلون على الله حق توكله لرزقكم كما يرزق الطير تغدو خماصا وتروح بطانا። እናንተ እኮ በአላህ ላይ ትክክለኛ መመካት ብትመኩ አላህ ወፍን እንደሚረዝቃት እናንተንም ይረዝቃችሁ ነበር። ወፍ ባዶ ሆዷን ትወጣለች፣ እህል በረንዳ ምናምን ምን አይታ አላህን ተመክታ ስትመለስ ሆዷን ሞልቷ ለልጆቿ ይዛ ትመጣለች። እኛም በአላህ ተመክተን ሰበቡን አሟልተ ሂድ፣ መስሪያ ቤት ማመልከቻ አስገባ፣ ሱቅህን አስተካክል፣ ሰበቡን አሟላ፣ በጠዋት ተንቀሳቀስ፣ በአላህ ተመካ፣ አላህ ያመጣልሃል። በአላህ ብቻ ተመካ። ومن يتوكل على الله فهو حسبه። በአላህ የሚመካ አላህ በቂው ነው። ثم اعلموا يا معشر المؤمنين أن الله أمركم بأمر كريم ابتدأ فيه بنفسه فقال عز من قائل: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين، يا أكرم الأكرمين، يا حي يا قيوم، برحمتك نستغيث. اللهم إنا نسألك العافية في الأبدان والأمن في الأوطان والرحمة بالأهل والإخوان والفوز بالنعيم والرضوان. اللهم اغفر لي للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك قريب مجيب الدعوات. ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله الأكبر والله يعلم ما تصنعون.